ውድ ለሆነችው ነፍሳችሁ በመስጠት በዚህ በምህረት አደባባይ ሰማያዊ ተስፋን ባዘለች በቅድስት ቤተ ክርስቲያን የተሰበሰባችሁ እህቶች፣ ወንድሞች እንደምን ዋላችሁ?
እግዚአብሔር ይመስገን።
እግዚአብሔር አምላካችን በቸርነቱ በምሕረቱ ሁላችንንም ለዚህ ሰዓት ስላደረሰን ስሙ የተመሰገነ ይሁን።
አሜን።
ትናንትና ስለ ጾም ግንዛቤ ትንሽ ባለችን ሰዓት ወስደናል። ጾም ደግሞ ከጸሎት ጋር ነውና ጎን ለጎን የሚሄደው። ጾምና ጸሎት፣ ጸሎትና ጾም ለሰው ልጆች እጅግ አስፈላጊ ነገሮች ናቸው። ስለዚህ ዛሬ ደግሞ ስለ ጸሎት ጥቂት ግንዛቤ እንዲኖረን አጭር መልእክት እግዚአብሔር እንደፈቀደ አስተላልፋለሁ። እግዚአብሔር ይግለጽልን፣ እግዚአብሔር ያስተምረን፣ እግዚአብሔር ይምከረን፣ እግዚአብሔር ይገስጸን፣ የሚጠቅማንን የሚረባንን እግዚአብሔር ይንገረን።
አሜን። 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 አሜን።
ሰው ያለ እግዚአብሔር ጥበብ፣ ሰው የእግዚአብሔርን ሐሳብ የሌለበትን ንግግር ተናግሮ ሰውን ሊያስቀይም፣ ሰውን ሊያሳዝን፣ ሰው ሊያስከፋ፣ ሊያስቆጣ ይችላል። ሰው ሊሰብር ይችላል። እግዚአብሔር ግን በሚናገርበት ሰዓት የተሰበረው ይጠገናል፣ ያዘነ ሰው ይጽናናል፣ አንገቱን የደፋ ቀና ይላል፣ የታመመ ይፈወሳል። እግዚአብሔር ሰማይ ይሁን ሲል ሰማይ፣ ምድር ይሁን ሲል ምድር በቃሉ ነው የፈጠረው። አዲስ ነገርን በሰው ልጆች ሕይወት ውስጥ እግዚአብሔር በቃሉ ይፈጥራል። ቃሉን የሚሰማ ሰው አዲስ ነገር በሕይወቱ ይፈጠርለታል። ጌታ ሆይ አለ የቅፍርናሆም መቶ አለቃ፣ ቃል ብቻ ተናገር ብላቴናዬ ይፈወሳል አለ። እግዚአብሔር ቃል ሲናገር ቤት ውስጥ ያለው ቋጠሮ ተፈታ፣ ቤት ውስጥ ያለው እንቆቅልሽ ተፈታ፣ ቤት ውስጥ ያለው ችግር ተፈታ፣ ሰላሙ፣ ጤናው የልጁ ተመለሰለት። ዛሬም እግዚአብሔር በሕይወታችን ውስጥ በሚናገርበት ሰዓት ብዙ ነገሮች ይስተካከላሉ። ስለዚህ መምጣት ብቻ አይደለም፣ ከሚሰሙት እንደ አንዱ አድርገኝ ብለን መጸለይ ያስፈልጋል። እግዚአብሔር ጋር መምጣት ስራ ተነስቶ እንደመሄድ ቀላል አይደለምና፣ ስለዚህ እዚህ ቦታ ላይ እንድንገኝ እንድንሰበሰብ የፈቀደልን የጠራን እግዚአብሔር የተመሰገነ ይሁን። ጸሎት ማለት እንግዲህ ለሰው ልጅ ሰው ምድራዊው ሰው ከሰማያዊው አባት ከእግዚአብሔር ጋር የሚገናኘው በጸሎት ነው። ክርስቲያን በቀን 7 ጊዜ ይጸልያል። ሰባቱ የጸሎት ጊዜያት አሉት ስንል ከ7 ጊዜ በላይ መጸለይ ወንጀል ነው እያልን አይደለም። ከዛም በላይ አብልጦ አብዝቶ መጸለይ ይቻላል። ሰው በስልክ ወገን ዘመዱን፣ እናት አባቱን፣ የራቀ ወገኑን፣ የናፈቀ ቤተሰቡን በስልክ እንደሚያገኝ ሁሉ አንድ ሰው ለጸሎት በሚንበረከክበት ሰዓት እጆቹን ዘርግቶ ወደ ሰማይ አንጋጦ እግዚአብሔርን ሲጠራ ምድራዊው ሰው ከሰማያዊው እግዚአብሔር የሚገናኝበት ስልክ ጸሎት ነው። ጸሎት የማንጸልይ ከሆነ እኛነታችን አንድ ስልክ ኔትወርክ ከሌለው ቀፎ ብቻ ምንም ሊያደርግለት አይችልም። በምድር ላይ ያለ ፎቶ ሊያነሳ ይችላል። አካባቢ ያለውን ነገር ፎቶ ሊያነሳ ይችላል። የሚፈልገውን ነገር ሊያዳምጥበት ይችላል። ነገር ግን ሩቅ ካለ ጋር ሊገናኝበት አይችልም። ለክርስቲያን ጸሎት ማለት ኔትወርኩ የሚሰራ ስልክ ማለት ነው። ኔትወርክ የሌለው ኔትወርኩ ጥሩ ያልሆነ ስልክ ከሚፈልገው እንደማያገናኝ ክርስቲያንም በላዩ ላይ እንደ ኔትወርክ ጸሎትን የማይቀጥል ከሆነ ሕይወቱ ከእግዚአብሔር ጋር የተራራቀ ነው የሚሆነው። እና ብዙ ጊዜ ዛሬ ለዓለማችን ብዙ የምንሰማቸው ወሬዎች አሉ።
ብዙ ደም ይፈሳል። ብዙ ሰው በየቀኑ በግፍ ይገደላል። ብዙ በዓለማችን ላይ አንዱ ይገላል፣ ሌላው ይገደላል። ብዙ የሰላም መዝሙሮች ተዘምረዋል። ብዙ የሰላም ርግቦች ተለቀዋል። ለሰላም የሚሰሩ፣ ለሰላም የሚጽፉ፣ ቢሮ ከፍተው የሚሰሩ ብዙ የሰላም አምባሳደሮች በዓለማችን ላይ አሉ። ብዙ የሰላም ፊርማዎች ተፈርመው ሳይደርቁ ዓለማችን ግን ሰላም አጥታ በሰላም እጦት ትቸገራለች። ዓለማችን ላይ የምንሰማቸው የጦርነት ወሬዎች፣ ያለመግባባት ወሬዎች፣ የነፍስ ግድያ ዜናዎች ለዓለማችን ለቢቢሲ፣ ለአልጀዚራ፣ ለሲኤንኤን፣ ለሲቢሲ አዲስ ዜና ወሬ ሊሆኑ ይችላል። ለክርስቲያኖች ግን አዲስ የጸሎት ርዕስ ናቸው። እነዚህ ሁሉ ነገሮች የምንሰማው ሁሉ ነገር እህ ብለን ተገርመን ዝም የምንለው አይደለም። እንባ ዛሬ ያለማቋረጥ ይፈሳል። ሰው ጠጋ ብላችሁ ከሰማችሁት እንደው ይሰማኛል ብሎ እገሌ ካሰበ ትናንት አይወቃችሁ፣ የዛሬ 10 ዓመት አይወቃችሁ፣ ዝም ብሎ የውስጡን ይዘረግፈዋል። ቅድም እንኳን ከመላኩ ጋር የሆነ ቦታ ቆመ፣ አንዲት ልጅ እየሮጠች መጣችና ከኋላ እንደዚህ ያዘች። ሌላ ነገሩ ሰላምታም ውስጥ አልገባችም። ዝም ብሎ እንባዋ ፈሰሰ። እንዲህ አለች፣ የምውጠው መድኃኒት መድኃኒት አልመስለኝ አለ። መድኃኒቱ መድኃኒት ሆኖ እንዲያድነኝ አባቶች እንዲጸልዩ ንገሩልኝ። የመሸው ሌሊት የሚነጋ አይመስለኝም፣ የነጋውም የሚመሻ አይመስለኝም። ትናንት የጓጓሁለት ነገር ዛሬ መጥቼ ሳየው ባዶነት ይሰማኛል። ሕይወት ባዶ ናት። ለምን እንደምኖር ትርጉም አጥቻለሁ። ይመሻል፣ ይነጋል። ምንድን ነው የኔ ነገር? እግዚአብሔር ራሱ አውቆ የተደበቀ እስኪመስለኝ ድረስ ስጣራ ዝም እያለኝ ነው። እባካችሁ ጸልዩልኝ አለኝ። ዛሬ የባስ ፌርማታ ጋር ቆማችሁ ዝም ብላችሁ ከሰማችሁት ሰው የዛሬ 10 ዓመት 20 ዓመት ሳያውቃችሁ የውስጡን ይነግራችኋል። ሕይወት ሰማይ የተደፋብን ያህል ስትከብደን፣ በስንጥቅጥቅ አለት ውስጥ የማለፍ ያህል ብርቱ ሰልፍ ሲሆንብን፣ ያመንነው ወዳጃችን ሲከዳን፣ የሰበሰብነው ሲበተን፣ ተስፋ ያደረግነው ነገር ተስፋው ሲጨልምብን፣ ያለን አንድ ብቸኛ ነገር በራችንን ዘግተን ወደ እግዚአብሔር ወደ አምላካችን አትሰማም ወይ ስማኝ እግዚአብሔር እያልን ከእንባ ጋር ወደ እሱ መጸለይ ነው። ጸሎት ማለት አንድ ሕፃን ልጅ ሆዱን ቢቆርጠው ቢርበው ካላለቀሰ እናቱ ብዙ ጊዜ ልትረዳው ልትረዳው አትችልም። ልጄ ምን ሆነ? ሆስፒታል ልውሰደው፣ ታሞ ነው፣ ሆዱን ቆርጦት ነው፣ ትኩሳት አለበት ወይ፣ ምግብ እጥረት ነው ወይ፣ ያለበስኩት አልተስማማውም ወይ፣ የታጠበበት ሳሙና የሚያሳክክ ነው ወይ፣ ምንድን ነው ልጄ ብላ ለልጁ የሚያስፈልገውን የምታደርገው ልጁ ሲያለቅስ ነው። ለክርስቲያን ለቅሶ ማለት ጸሎት ነው ወደ እግዚአብሔር። አሁን እኛ ሁላችንም ዝም ብለናል። በእኛ ላይ እስኪደርስ ድረስ አንጸልይም። ሁለቱ እንቁራሪቶች ይባል ውሃ ውስጥ ሆነው ቤት ሲቃጠል አውጣኝ አውጣኝ እግዚኦ እግዚኦ አለች አንዷ። እግዚኦ መድኃኔዓለም አለ ጓደኛዋ። እሳቱ የተቃጠለ ማዶ አንቺ ውሃ ውስጥ ነው ቅዝቅዝ ባለ ቦታ ምን አቀበጠሽ ብለሽ ነው ያልበላሽን የምታኪው? ግድ የለም መጸለዩ አይከፋም። አውጣኝ አውጣኝ መድኃኔዓለም አውጣኝ አውጣኝ ስትል ያቺ ወዲያውኑ እሳቱን ሊያጠፉ በባልዲ ውሃ ሊቀዱ ሲመጡ ያልጸለየችውን ያቺን አብረው ጠርተው እሳት ውስጥ ጨመሯት። አውጣኝ ያለችው ተረፈች። ወገኖቼ እዛ ጋ ነው ብለን ዝም ምንለው የለም። ይሄ ሀገር ቤት ነው፣ ይሄ አፍሪካ ነው፣ ይሄ የኔን ቤት አላንኳኳም የምንለው ነገር የለም። በአንዱ ቤት በምናየው ችግር መጸለይ ያስፈልጋል። በጓደኛችን ሕመም መጸለይ ያስፈልጋል። በዓለማችን ላይ ስላለው ነገር ሁሉ መጸለይ ያስፈልጋል። መጸለይ ማለት ግን ምን አይነት መጸለይ ነው? እግዚአብሔርን ሄዶ የሰማይን በር ሊያንኳኳና ሊያስከፍት የሚችል ምን አይነት ጸሎት ስንጸልይ ነው? ጸሎታችን ምን አይነት ጸሎት፣ እግዚአብሔር የሚወደው ጸሎት፣ እግዚአብሔር የሚሰማው ጸሎት፣ ቶሎ መልስ ይዞ የሚመጣው ጸሎት ምን አይነት ነው? እኛ በአንደኛ ተሰሎንቄ ምዕራፍ 5 ቁጥር 16 ላይ ቅዱስ ጳውሎስ እንዲህ ነው የሚለው፣ በጌታ ደስ ይበላችሁ አለና ሳታቋርጡ ግን ጸልዩ። ሳታቋርጡ ወደ እግዚአብሔር ጸልዩ። ጸሎት በውስጡ ምስጋና አለውና ወደ እግዚአብሔር ሳታቋርጡ። ጸሎት በውስጡ ይቅርታ አለው። ጸሎት በውስጡ አምልኮ አለው። ጸሎት በውስጡ ስግደት አለው። ስለዚህ ሳታቋርጡ አምስቱን ነገሮች ባሟላ መንገድ ወደ እግዚአብሔር ጸሎት ፍቅር አለው። ጸሎት መረጋጋትን የሚያመጣ ነገር ነው። ጸልዩ ሳታቋርጡ። ስትጸልዩ ግን ሮሜ 8 ቁጥር 15 ላይ ቅዱስ ጳውሎስ እንደተናገረው አባ አባት ብለን የምንጮህበትን ወይም የምንጸልይበትን የልጅነት ስልጣን ሰጠን እንጂ ከአሁን በኋላ የባርነትና የፍርሃትን መንፈስ አልሰጠንም፣ እኛም አልተቀበልንም ይላል። አባ አባት ብለን የምንጮህበት የልጅነት ስልጣን አለን። እግዚአብሔር አባት ነው። እኛ ምንድን ነን? አልሰማሁም። አባ አባት ብለን የምንጮህበት ክርስቶስ ሲያስተምር ምንድን ነው ያለው? እናንተ ግን ስትጸልዩ እንዲህ ብላችሁ ጸልዩ። ምን ብላችሁ? አባታችን ሆይ በሰማያት። አባት ያልነው እኛ ምን ስለሆነ ነው? ልጅ ያልሆነ መጸለይ ይችላል? እግዚአብሔር ለእኛ የልጅነት ስልጣን ሰጠን። ለዛ ነው ቅዱስ ጳውሎስ አባ አባት ብለን የምንጮህበትን የልጅነት ስልጣን ተቀበል። ይሄ የልጅነት ስልጣን ለሁሉም ክርስቲያን የተሰጠ ነው። ይሄ የልጅነት ስልጣን በኢየሱስ ክርስቶስ ላመኑ ወይንም በአምስቱ አዕማደ ምስጢራት ለታነጹ፣ ምስጢረ ሥላሴ እግዚአብሔር አንድም ሶስትም ነው። አንድ አምላክ በሶስት አካል፣ ሶስት አካል ያለው አንድ እግዚአብሔር ወይንም ደግሞ አንድ መለኮት በሶስት አካል ይገለጣል። እግዚአብሔር አንድ ነው፣ አንዱ አምላክ ግን በሶስት አካል ይገለጣል ብሎ የሚያምን ሰው አንድም፣ ሁለተኛ አምላክ ወርዷል፣ ተወልዷል፣ ሰው አምላክ አምላክም ሰው ሆኗል። ክርስቶስ ፍጹም ሰው ፍጹም አምላክ ነው። የእግዚአብሔር ልጅ የሰው ልጅ፣ የእግዚአብሔር ልጅ የሰው ልጅ ብሎ፣ የሰው ልጅ የእግዚአብሔር ልጅ ብሎ የሚያምን፣ ወልደ አብ ወልደ ማርያም ብሎ የሚያምን እርሱ እምነት አለው። ተግባር ደግሞ በቀደም እንዳልነው ምንና ምን መጠመቅና መቁረብ በተግባር ያረጋገጠ፣ ትንሣኤ ሙታንን በተስፋ የተቀበለ ይሄ ሰው ልጅ ነው የሚባለው። አምስቱን አዕማደ ምስጢራት አምኖ የሚኖር፣ ሰባቱን በሰባቱ በምስጢራተ ቤተ ክርስቲያን ውስጥ የሚኖር፣ የሚፈጽም፣ የፈጸመ የሚፈጽም ይሄ የልጅነት ስልጣን አለው። ወርዷል፣ ተወልዷል፣ ሞቷል፣ ተነስቷል፣ ድጋሚ ይመጣል። የልጅነት ስልጣን በዚህ እምነት ውስጥ የተቀበለ፣ ያመነ፣ የተጠመቀ፣ ተስፋ ትንሣኤ ያለው ሰው እርሱ ልጅ ነው። እኛ ልጅ ነን ማለት ነው። እግዚአብሔር አባት ነው። ቅዱስ ጳውሎስ ታዲያ እኛን ልጅ እግዚአብሔርን አባት ሲል ለምንድን ነው ይሄን ባለስልጣን የልጅነት ስልጣን የሰጠን? አሁን ክርስቲያን ሲጸልይ ማለቱ ነው በልጅና በአባት መካከል እንዳለው አይነት ጸሎት ይጸልይ። እግዚአብሔር ሊሰማን ከፈለግን፣ በእውነት በትክክል እግዚአብሔር ሊሰማን ከፈለግን በእግዚአብሔርና በእኛ መካከል እንዳለው ጸሎት መጸለይ እንደ አባትና እንደ ልጅ። አንድ ልጅ ነን ካል እንደ ልጅ እንሁን ስንጸልይ። ልጅ በአባቱ ፊት ቋንቋ አይጠነቀቅም፣ አባቱ ግን ይረዳዋል። አባዬ ድንጋይ ስጠኝ ልብላ ቢል፣ ወይ ልጄ ድንጋይ አማረው ብሎ ድንጋይ ሰብሮ አይሰጠውም። አስተካክሎ ዳቦ ልል ነው ነው የሚለው። እማዬ ውሃ እሳት ጠማኝ ቢል እሳት አትሰጠውም። አስተካክላ ውሃ ነው የምትሰጠው። ልጅ ሊለው የፈለገውን ቋንቋውን ሳይሆን እናቲቱ አባትየው ቋንቋውን ሳይሆን የልጄ ሀሳብ ይሄን ለማለት ፈልጎ ነው ብሎ ነው የሚረዳው። አንድ ክርስቲያን በሚጸልይበት ሰዓት ቋንቋውን አይደለም ጥንቃቄ። ከ150 ዳዊት የልብ ቅንነት ይላሉ አባቶች። 150 ዳዊት በጣም ወሳኝ ነው፣ አስፈላጊ ነው። አያስፈልግም እያሉ አይደለም። 150 ዳዊትን በቃሉ ሸምድዶ በትክክል ተነሽና ወዳቂውን አጥንቶ የልብ ቅንነት ሊኖረው ያስፈልጋል። የኔ እናት አንድ ጥቅስ አታውቅም፣ እኔ ብዙ ጥቅስ አውቃለሁ። እርሷ እመቤቴ ፈጣሪ አንቺ ታውቂያለሽ ብትል እግዚአብሔር ምን ልትል እንደፈለገች የእውቀት እንጂ የእምነት ችግር እንደሌለባት የሃይማኖት ችግር እንደሌለባት ተረድቶ አስተካክሎ እሷን በደንብ ይሰማታል። እኔ ደግሞ በትክክል ዶግማውን፣ ቀኖናውን፣ ስርዓቱን አውቄ በአፌ በትክክል አስተካክዬ የተናገርኩ ልቤ ግን ሃይማኖትና እምነት ከሌለው አስቸጋሪ። እናቶቻችን በአንድ ጊዜ ሲናገሩ ገብርኤል ፈጣሪ አንተ ታውቃለህ ሲሉ እኮ የእውቀት ችግር እንጂ የእምነት የልብ ችግር እንዳልሆነ እግዚአብሔር አውቆ በየቀኑ ይሰማቸዋል። ገብርኤልን ፈጥሮ ለሰው የሰጠ እግዚአብሔር ነው። ስለዚህ እግዚአብሔር ስንጸልይ ማለት ነው በቅንነት እውቀቱ ያስፈልጋል። እንዳልኳቸው እንደ እባብ ልባም እንደ ርግብ የዋህ፣ ሁለቱንም መያዝ ጥሩ ነው። የዋህነት ብቻ ጥሩ አይደለም፣ ብልጠት ብልሃት ብቻ ጥሩ አይደለም፣ ጥበብ ብቻ ጥሩ አይደለም። ስለዚህ ጎን ለጎን ሁለቱንም እውቀትን መያዝ ጥሩ ነው። የዋህነትንም መንፈሳዊነትንም ቅንነትንም መያዝ ጥሩ ነው። ብዙዎቻችን አፋችን ላይ ነው ጥንቃቄው ያለው። ከልባችን የወጣ ቅንነት ግን በቅንነት ወደ እግዚአብሔር ልክ አባትየው ልጁን አስተካክሎ እንደሚሰማው ልጁ ደግሞ ሊል የፈለገውን አባትየው እንደሚሰማው እግዚአብሔር ከንግግራችን ይልቅ ልባችን ምን እንዳሰበ ሐሳብን ይፈርዳል። እግዚአብሔር ልንገራችሁ፣ እግዚአብሔር ሐሳብን ይፈርዳል። ፍርድ ቤት ድርጊትን ይፈርዳል። እኔ አንድ እስክሪብቶ እዛ ጋ ወንድሜ ስጠኝ ምጽፍበት ብሎ ክፍል ውስጥ ለፈተና ቁጭ ብለን አንድ ብዕር ልሰጠው እንዲህ ስወረውር በመሃል የአንድ ሰው ዓይን ቢጎዳ ፍርድ ቤቱ የሚለው ዓይን አጥፍተሃል ነው። እግዚአብሔር የሚለው መነሻው ምን ነበረ? ምን ሊያደርግ እውነት ከልቡ አስቦ ለተንኮል ተነስቶ ነው? ለክፋት ተነስቶ ነው? በማወቅ ነው? አቅዶበት ወጥቶ ነው? እግዚአብሔር መነሻውን ይፈርዳል። ፎቅ ላይ ሆኜ እኔ አንድ ሰው ባህር ውስጥ ሲገባ ወይኔ ወንድሜ ብዬ እየተሰባበርኩ ወርጄ ላድነው ስል ሞቶ ቢጠብቀኝ እንደ እግዚአብሔር አድኘዋለሁ። ምክንያቱም የኔ ሀሳብ ለማዳን ነው የተነሳው። ጥረቴን ነው የሚያየው እግዚአብሔር፣ የታሰበውን ደግነት ነው የሚያየው እግዚአብሔር። ስለዚህ መነሻውን እግዚአብሔር ይመረምራል፣ ሀሳቡን አይደለም፣ ድርጊቱን አይደለም። አንድ ሰው ሲጸልይ መነሻው ምንድን ነው? ልቡ ምንድን ነው? ምን ሊል ፈልጎ ነው? እየበደለ ነው ራሱ የሚያለቅሰው? እያስለቀሰ ነው የሚያለቅሰው? ግፍ ሰርቶ ነው የሚያለቅሰው? ሕፃን እናት ልጇን ቆንጥጣ ፊቱን ታየዋለች። ውይ ቅጣቱ ከብዶት ነው ሳላገናዝብ ነው የቆነጠጥኩት። እዚህ እንኳን አይቻልም፣ በሀገር ቤት ነው። ለምንድን ነው የቀጣሁት? ፊቱ ላይ ያለው የአባትየውን ልብ ያራራዋል፣ የእናትየውን ልብ ያራራል። ለምንድን ነው ይሄን ያደረኩት የሚል ነገር ያመጣል። ስለዚህ ልቦና ላይ እግዚአብሔር ልብ ላይ ውስጥ ላይ ያለውን ነገር ይመረምራል። ስንጸልይ ከልባችን ተማሪው ከአባቶች ጋር ማህሌት ቆሞ አድሮ ይባላል አይደል? ጠዋት እንደ ስጋዊ ድካም ገጥሞት እዛች ጋር ቅኔ ማህሌት ላይ ተኛ። እማሆይ ደግሞ ጠዋት መጡ። የሌሊቱን ድካሙን አላየም። ሲተኛ አዩ። እግዚአብሔር አየህ፣ እንደ ተሜ እኮ ነው ያልተኛው፣ ከልቤ ወደ አንተ ቆሜያለሁ አለ። ለካ ይሰማቸዋል። እማሆይ በማቃጠል መንግስተ ሰማያት አይገባም፣ ጥንቃቄ አድርጉ። ልብ በሉ። አፋችን ላይ ባለው ነገር መጽደቅ አይቻልም። እግዚአብሔር ሐሳብን ይፈርዳል። ይሄ ማለት ከተፈወሰ ልብ ውስጥ የሚወጣ የተፈወሰ ንግግር። ውዳሴ ማርያሙን ስንጸልይ ከልብም ጭምር ከውስጥ የወጣ የተስተካከለ ቋንቋና የተስተካከለ አረፍተ ነገር ብቻ ሳይሆን ከልብም ውስጥ የተሳካ የተስተካከለ አረፍተ ነገር እግዚአብሔር አይጠላም። ግን ቋንቋው ብቻ ከላይ ሳይሆን ብልጠት ብቻ ሳይሆን እግዚአብሔር ቅንነታችንን የዋህነታችንን ከውስጥ ያለውን ሐሳብ መነሻውን ይመለከታል። እዚህ ስትጸልዩ አለ አባ አባት ብለን የምንጮህበት የልጅነት ስልጣን ሲል ልጅ በአባቱ ፊት ቋንቋ አይጠነቀቅም። አባትየው ግን ይሄን ለማለት ፈልጎ ነው ብሎ አስተካክሎ ይሰማዋል። እናንተም በእግዚአብሔር ፊት ስትጸልዩ በእንደዚህ አይነት መንገድ ልባችሁን ንጹሕ አድርጋችሁ በቅንነት ቅን ሆናችሁ የዋህ ሆናችሁ በአባታችሁ በእግዚአብሔር ፊት ጸልዩ። እግዚአብሔር እንዲህ አይነቱን ጸሎት ይቀበላልና። ሁለተኛ የልጅነት ስልጣን ሲል ልጅ በአባቱ ፊት ራቁትነቱ አያሳፍረው። ራቁትነቱን አያሳፍረው። አባቱን አያፍርም። ልጅ ራቁቱን ቢሆን እንደሚያለብሰው ያውቃል። ሰው ፊት ራቁቱን ይዞት እንደማይሄድ ያውቃል። በቆሻሻ ልብስ ሰው ፊት ይዞት እንደማይሄድ ያውቃል። አባት ልጁን አልብሶ አስውቦ ሰው ፊት እንደሚያቆመው፣ ፈሳሽ ባፍንጫው ቢወጣ ለሀጥ ቢኖር አባቱ እየጠረገ እንደሚያቆመው ሙሉ እምነት አለ። ጠዋት ተነስቶ እርቃኑን ሱሪውን እዚህ ላይ ይዞ ወደ አባቱ ሊሄድ ይችላል። አያሳፍረውም። አባታችን ቅድም እንደተናገሩት ክርስቲያን የእግዚአብሔር ምሕረቱ ለዘላለም ነው። ክርስቲያን ሲጸልይ የእግዚአብሔር ምሕረት ለዘላለም ነው። አባቴ ራቁቴን በኃጢአት ብራቆትም ያለብሰኛል። ስለዚህ መራቆቴን ያውቀዋል። ራቁትነቴ አባቴ ፊት በኃጢአት መራቆቴ። እግዚአብሔር ኃጢአትን ይጠላል፣ ኃጢአተኞችን ይወዳል። አንዱ የእግዚአብሔር ነገር የሚገርመው ኃጢአትን ከኃጢአተኞች ነጥሎ እግዚአብሔር ያያል። በውቅያኖስ ወይም በዚህ ሰናፊ ትልቅ ባህር መሸፈን አልችልም። የእግዚአብሔር ምሕረት ከውቅያኖስ የሰፋውን የሁላችንን በደል ሸፍኗል። እግዚአብሔር ያየውን ቢያሳይብን የሰማውን ቢያሰማብን ሁላችን ቆመን መሄድ አንችልም። እኛ ስለ ሰው ኃጢአት ለመናገር እንቸኩላለን። ስለ ራሳችን ኃጢአት እግዚአብሔር ሆይ ማረኝ እንላለን። ለእኛ ምሕረት አውርድ፣ ለሌላው ግን ምነው ዘገየህ፣ ምነው ዝም አልክ መድኃኔዓለም፣ ወይ ውረድ ወይ ፍረድ እንላለን። አዲስ አበባ ልደታ አባታችን አስተዳድረውታል፣ ያውቁታል። እዛ የሆነ ወቅት አርብ አርብ እንግዲህ እዛ እየሄድኩ አገለግል ነበር እና አንዲት እናት ትዝ ይለኛል፣ የልደታ ቀን ነው። ጠበቁኝና ግንባሬ ሳሙኝ። ምን ነው? እግዚአብሔር ይጠብቅህ፣ ክፉ አይንካህ። አሜን አሜን። ዛሬ አስተማርክኛል። እንደው እግዚአብሔር በሌላ አድሮ ምን ተናግሯቸው ነው አልኩና፣ እማማ እናታችን ምንድን ነው እንደዚህ ያስባለው ደስ ያሰኙት? አይ አንተስ አስተምረዋል፣ ችግሩ አልሰማችም ያቺ ሰራቢ ጎረቤቴ ለእሷ ነው ዛሬ። ልብ በሉ፣ እግዚአብሔር ያሳያል። አሁን ለእኔ ነው ብሎ የሚሰማ የለም። እኔን ይመለከተኛል የሚል ሌላውን ሰው እያሰበ የሌላውን ሰው በደል እያጎላል። ግን በክርስትና መጀመሪያ ለእኔ ነው፣ ራቁቴን ያለሁት እኔ ነኝ ማለት ራስን መመልከት ያስፈልጋል። እግዚአብሔር የሰውን በደል የሚሸፍን የሰውን ኃጢአት የሚሸፍን ነው። እግዚአብሔር ሁላችንም ሸፍኖናል። ግን አሁን ስንመጣ ንጹሕ ሆነን አይደለም። በሀሳብ እንበድላለን፣ በተግባር እንበድላለን፣ ተኝተን እንበድላለን፣ በስራ እንበድላለን፣ በትምህርት ቤት እንበድላለን፣ በንግድ እንበድላለን፣ በሁሉ ቦታ እንበድላለን። ግን እግዚአብሔር ፊት ስንጸልይ አዎ ራቁቴን ነኝ በኃጢአት፣ ግን ራቁቴን ብሆንም አባቴ አይጸየፈኝም፣ አይተወኝም፣ ይምረኛል፣ ይቅር ይለኛል፣ ጸሎቴን ይሰማኛል፣ ይሸፍነኛል፣ ያለብሰኛል እያልን ልንጸልይ ያስፈልጋል። እግዚአብሔር የማያውቀው ነገር የለምና። ሶስት፣ ሕፃናት አባታቸው ምንም ያደርጋል ብለው እምነት አላቸው። 100% አባቴ ያቅተዋል የሚል ሕፃን የለም። ሁሉን ነገር ያደርጋል። ሳይክል መግዛት የማይችለው አባቱ አባቴ አውሮፕላን ይገዛል ብሎ ያምናል። ያምናል። በአባቱ ላይ እምነት አለ። ይመካል በቤተሰብ። አንድ ጥሩ ኦርቶዶክሳዊ የሆነ አባት ነበር።
ልጁ ጥሩ አድርጎ ነው ድሃም ቢሆን ያስተምረዋል። እና ሰፈሩ ብዙ ባለጠጎች አሉ እና ባለጠጎቹ ልጆች ጋር ሲጫወት ዕቃቃ እኔ የዚህ የቢራ አክሲዮን ማህበር አለ ይላል አንዱ፣ አለን እያለ ይመካል። አንደኛው ልጅ ደግሞ እኛ ደግሞ የሲሚንቶ ፋብሪካ ማህበር አለን ይላል። እያ ደግሞ አንዱ ደግሞ ይነሳና ከውጪ ይሄን የባንክ ማህበር ደግሞ የዚህ ባንክ አክሲዮን ማህበር አለ ይላል። እያም እንደዚህ ይላል። ይሄኛው ምን ይበል? እኛም አለን አለ። ምን አሉት? የማርያም የጽዋ ማህበር አለች። ከሁሉም ትልቅ የተናገረው ይሄ ነው ወገኖቼ። ባላቸው ነገር ህፃናት ደስተኛ ናቸው። አባታቸው ምንም ማድረግ እንደሚችል ያምናሉ። አንድ ጊዜ የሆነ ቤት ውስጥ ለቅሶ ቤት ነው እና ለቅሶ ቤቱ ሰው እዝን ቁጭ ብሎ እያለ ህፃኑ ልጅ አንድ ጊዜ አንድ ጊዜ ዝም በሉ አለ። ምን ነው አባዬ እየመጣ ስለሆነ አንዴ እስቲ ዝም በሉ ቆም በሉ ከቻላችኋል። ማን ነው ብሎ ሁሉም ሰው እንዲህ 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 ሲያይ ለካ ይሄ ዛፍ የሚመለምል የለም፣ ዛፍ መልማይ ነው፣ ሊስትሮ ነው። በእነሱ እንግዲህ ዝቅተኛ ኑሮ ያለው ሰው ነው እና ሲመጣ እሱ ሁሉም የጠራ የሚልከው ነው። ለዚህ ነው እንዲ ያለው። ለዚህ ልጅ አባትየው ከንጉስ በላይ ነው። ለዚህ ልጅ ልዑል ነው አባቱ። ለዚህ ልጅ ሚኒስቴር ነው አባቱ። ባለሀብት ነው፣ ባለጠጋ ነው። ልጆች አባታቸውን ይመኩበታል። ምንም ነገር ማድረግ እንደሚችል ያምናል። ከሁሉ በላይ ነው። ክርስቲያንም ሲጸልይ በተሰጠው ልጅነት ስልጣን እግዚአብሔር ከሁሉ በላይ እንደሆነ ይመን። ምንም ነገር ማድረግ ይችላል ይበል። እግዚአብሔር የሚያቅተው ነገር የለም ይበል። አራት፣ አንድ ሰው በልጅነት ስልጣን ልጅ በአባቱ ፈቃድ ውስጥ ይኖራል። ልጆቻችን እዚህ መጥተው ሲወለዱ ለምሳሌ ከዚህ በፊት እንግሊዝ የነበረ ሰው እዚህ ሊመጣ ይችላል። ደቡብ አፍሪካ የነበረ ሰው ወደዚህ move ሊያደርግ ይችላል። አይ ያሉት ነገር የጠየቁት ሀሳብ የለም። 18 ዓመት ስላልሞላቸው በቤተሰብ ፈቃድ ይመጣሉ። ቤተሰብ የፈቀደው ትምህርት ቤት ይማራሉ። ቤተሰብ ወስዶ ሲያቆርባቸው ይቆርባሉ፣ ሲያስተምራቸው ይማራሉ። በቤተሰብ ፈቃድ ከሀገር ሀገር ይሄዳሉ። ትምህርት ቤት በቤተሰብ በመረጠው ይኖራሉ። ቤት ቤተሰብ በመረጠው ይኖራሉ። ኑሯቸው ቤተሰብ ነው። ልክ ሕፃናት በአባታቸው ፈቃድ እንደሚኖሩ በቤተሰብ ፈቃድ እናንተም ስትጸልዩ እንደ ፈቃዱ ጸልዩ። እሱ ባለው ልኑር። የኔ ጸሎት አንተ ባልከው ይሁን። እሱ ባለው ጸልዩ። እግዚአብሔር ባለው ነገር ጸልዩ። ምን ማለት ነው? እግዚአብሔር በፈቀደው እኛ እንጸልያለን። ምንድን ነው? ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን ነው ጸሎታችን። በሰማይ ያለው ፈቃድ ነው በምድር ላይ የሚሆነው። ሰውየው ደጋ ሄዶ የሚስቱ ቤተሰቦች ጋር አንድ ሳምንት ቆየ። ኋላ በቃ በይ ወደ ሀገራችን እንመለስ ይበቃናል አላት። እሺ ብላ ተዘጋጁ። ሌሊት ተነሱ፣ ሌሊት ተነሺ አላት። ሌሊት መጣና ተነስቶ ተነሺ እንሂድ አላት። ዝም አለችው። ሁለተኛ ጊዜ በቅሎውን ጭኖ መጣና ተነሺ አላት። ዝም አለችው። ሶስተኛ ጊዜ በደንብ ልብሱን ለባብሶ ከዛራውን ይዞ ካፖርት ደርቦ ተነሺ አላት። ዝም አለችው። እንዴ ምን ሆናለች ብሎ ሄዶ ነካ ነካ ሲያደርጋት ለካ እሷ አንቀላፍታለች። እስከ ወዲያኛው ዓለም ትሄዳለች። አለቀሰ፣ እንባውን አፈሰሰ፣ የሚገባውን አደረገ። ከዛ ምን አለ? ባሰበችው ትቶ ባሰበው ካዋላት በሉ እኔ ሄጃለሁ እናንተው ቅበሯት። እሷ ቆላ ሄጄ ከባለቤቴ ከልጆቼ ጋር ውላለሁ ስትል መድኃኔዓለም ደግሞ በሰማይ ትውያለሽ ብሎ ጽፎታል። ስለዚህ የሰው ሀሳብ እግዚአብሔር ባለው ነው። እዚህ እንደምንመጣ እዚህ እንደምንኖር የእሱ ፈቃድ ነው። ያሰብነውን ሳይሆን ያሰበልንን ነው የምንኖረው። እኛ ለእኛ ያሰብነው እኛ ለእኛ ጥሩ ያልነው ለእኛ ጥሩ አይደለም። የእግዚአብሔር ጥሩ ነው ለእኛ ጥሩ ወገኖቼ። የእኛ ለእኛ መልካም ያልነው ለእኛ መልካም አይደለም። እግዚአብሔር መልካም ያለው ነው ለሰው ልጅ ጥሩ። የሕይወትን መንገድ እግዚአብሔር በስዕል ለሆነ ሰው ያሳያል። እንዴት እንዳመጣው ብሎ መድኃኔዓለም ሲያስረዳው በህልሙ እንዴት ነው ያመጣኸኝ አለ። በአሸዋ ላይ በሚራመዱ እጅ ለእጅ በተያያዙ ሁለት ሰዎች መስሎ አሳየው በኮቴያቸው። ይሄን ተራራ ወጣን፣ ይሄን ቁልቁለት ወረድን፣ እጅህን ይዤ ስንሄድ ነበረ። ይሄ እግር ያንተ ነው፣ ይሄኛው እግር እዚህ ጋር የሚራመደው እኔ ነኝ እያለ ሲያሳየው፣ ጌታ ሆይ እዚህ ጋር ግን የአንድ ሰው እግር ብቻ ነው፣ እጄን ለቀኸው ነበር ለካ። አይ ለቅቄ አይደለም፣ አንተ መሻገር የማትችልበት ቦታ ላይ አዝዬህ ነው አለው። ወገኖቼ እኛም ማናየውን እግዚአብሔር እያየልን የማንችለውን እየቻለልን ነው እግዚአብሔር ያሻገረን። እኛ በእኛ ብቻ ሁሉ ነገር የሆነ ይመስላል። በእያንዳንዱ ነገር ውስጥ እግዚአብሔር ፈቃድ አለ። ክርስቲያን እንደ ፈቃዱ ይጸልይ ማለት የጸለይነው ሁሉ ይሰጠን ማለት አለ። አንዲት እህት ካልጋሪ በቀደም ጉባኤ ላይ ባለቤቷ መጣና እባክህ ቤቴ ደርሰህ ሂድ አለኝ። ምን ነው? ቤቴ ደርሰህ ባለቤቴን አይተሃት ሂድ። ችግር አለ፣ ከባድ ችግር። እሺ ቆይ አልኩት፣ ዘነጋሁት። ባለቤቷ ላይ ንስሐ አባታቸው መጣ። ዛሬ ከጉባኤ በኋላ ቀሚስ እንደለበስክ አልለቅህም። በዛው ሄደ። ስንሄድ ባለቤቷ አለች። 2 ዓመት በር ዘግታ ከቤት አትወጣ። ጎበዝ ናት። ዶክትሬቷን ሰርታለች። ጥሩ ይከፈላታል። ቤት ተገዝቷል። ምን ነው ልጅ የለም። እግዚአብሔር ምን አጥፍቼ ነው ልጅ የከለከለኝ? እሱ ልጅ ከከለከለኝ አልሄድም፣ ይስጠኝ። ሌላ ሁሉ አለው አይደለም። ጥያቄን ካልመለሰ አልሄድም ቤቱ። 2 ዓመት ከእግዚአብሔር ጋር ጠብ፣ ከሱፐር ማርኬት አይገዛ። ይሄ እግዚአብሔር ስራ ነው። የለመንኩት ካልተሰጠኝ ወገኖቼ፣ እቺ ሴት ከ3 ሰዓት ስብከት በኋላ እንደሷ የሚያመሰግን የሚያስቀድስ የለም እዛ ቦታ። ግን በዚሁ ስነግራችሁ የምፈልገው ነገር አለ። ስንጸልይ 3 ነገር ማወቅ ያስፈልጋል። አንድ፣ እግዚአብሔር በለመነው ቅጽበት እሺ ይላል። ከ12 ዓመት ጀምሮ ደም የሚፈሳት ጨርቁን ነክታ ወዲያው እንደዳነችው፣ በርጤሜዎስ የዳዊት ልጅ ማረኝ ብሎ ወዲያው እንደዳነ፣ እግዚአብሔር ወዲያው እሰይ ስለቴ ሰመረ፣ አባታችን ይሄን የወርቅ ጥላ ይቀበሉ፣ እግዚአብሔር ሰምቶኛል፣ ለክብሩ መገለጫ መግለጫም የሚሆን ይሄን አምጥቻለሁ እስክንል ድረስ፣ ወንዶች በጭብጨባ ሴቶች በእልልታ እግዚአብሔርን አመስግኑልኝ እስክንል ድረስ እግዚአብሔር ይሰማል። ወዲያው እሺ ልጄ እሺ ብሎ አስቸኳይ ምላሾች በሕይወታችን ውስጥ የሚመጡበት አለ። ሁለተኛው እግዚአብሔር ጠብቀኝ ይላል። እስከ መቼ እግዚአብሔር በቃ ጠብቀኝ? ስንት ዓመት? 2። አልበዛም? ኧረ 4። ኧረ በዛ? 6። በዛ? 10፣ 20፣ 30፣ 40፣ 60፣ 70። ለምንድን ነው የምታስጠብቀኝ? ስትጠብቅ ሸክምህን አውርደህ ነው። ኃይልህ በዛ ውስጥ ይታደሳል። ስትጠብቅ አስጠብቄ መጨረሻ ላይ ነው የምመጣው። ሞክረህ ጨርስ። 30 ጎራሽ ክላሽ ይዘህ 29ኛው ላይ እኔ የምመጣ በቀረችው አንድ ጥይት አሸነፍኩ እንዳትል። 10 ወዳጆችን በሙሉ ጠይቀህ 11ኛ ወዳጅህ ቀርቶ 10ኛ ላይ ብመጣ እድሜ ለእገሌ እሱ ባይኖር ኖሮ ብለህ በሰው እንዳትመካ። ጨርስ፣ ኃይልህን ጨርስ። ደመናውን አታይም፣ ነፋስም አይነፍስም፣ ባዶ ጉድጓድ ግን በውሃ ይሞላል። ይሄን ያሰራል። ሰማይን ምድርን በሰከንድ በማይክሮ ሰከንድ ይሁን ብሎ መፍጠር ይችላል። እግዚአብሔር አንደኛ ቀን፣ ሁለተኛ ቀን፣ ሶስተኛ ቀን፣ አራተኛ ቀን እያለ ስነ ፍጥረት 22 ፍጥረት የፈጠረው እግዚአብሔር ጊዜ ስላለው ነገርን ሁሉ በጊዜው አድርጎ ይሰራል። ስለዚህ አሟጠህ ጨርስ፣ ጠብቅ። ከጠበቅክ ወይኑን ትበላለህ። ትዕግስት ትለማመዳለህ። ጉልበት ይጸናል። እግዚአብሔር ተራራ ግፋ ይላል እኮ። ወዳጁን መጣና እግዚአብሔር ይሄን ተራራ ግፋ አለው። ያ ሰው ይገፋል፣ ያ ሰው ይገፋል፣ ያ ሰው ይገፋል። በአመቱ እግዚአብሔር መጣ። እግዚአብሔር ሆይ የማይገፋ ነገር ነው ግፋ ያልከኛል። አረ የሚገፋ ነው። እሱ ባይገፋ ያንተ ትከሻ እንደ ድሮ ነው ወይ አለ። ጡንቻህ እንደ ድሮ ነው ወይ አለ። አንተ አልጠነከርክም ወይ አለ። አንተ ጉልበት አላመጣህም ወይ አለ። በማይገፋ ነገር ውስጥ አሳድግሃለሁ፣ አንተን አበረታሃለሁ፣ አንተን አጠነክርሃለሁ። በዛ ውስጥ አንተ ጀግና ትሆናለህ። የማይድን በሽታ ውስጥ ለሰው አዛኝነትን አስተምርሃለሁ። እነ ኢዮብ ትዕግስትን አስተምርሃለሁ። ይሄ እግዚአብሔር ስራ ነው። ጠብቀኝ። ሳራ ልጅ ወለድ አልወልዳለች፣ አገባች፣ ውለጂ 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 አገባ። ደግሞ የሰው ጥያቄ ከባድ ነው። የሰው ጥያቄ የመለሱ መኖርም አይቻልም። ሰው ደግሞ ስለ ሰው ካልጠየቀ ደስ አይልም። ካላገባ አግብተሃል ወይ? ካገባ ወልደሃል ወይ? አዎ ወልጃለሁ ስትል ወንድ ነው ሴት? ሴት። ኧረ ወንድም ያስፈልጋታል። ወንድም ሁለት ናቸው። ኧረ ሶስት አድርጓቸው። ሶስት ናቸው። አራት አድርጓቸው። እዚህ ሀገር ከመጣ ስንት ዓመት ሆነ? አገር ቤት ሄድክ ወይ? ለመሄድ አላሰብክም ወይ? አይናፍቅህም ወይ? በቃ ጥያቄ እየመለሱ መኖራቸው የራስን መኖር ነው። እና ጥያቄ ጥያቄ ሁሉ አውስትራሊያ ሄጄ የተማርኩት ነገር አለ። ሰው ስለ ራሱ ካልነገረ ሰው አይጠይቅም። ሰው ስለ ራሱ ካልተናገረ የግድ ቆፍሮ ሰውየውን ማወጣጣት ብሎ ነገር የለም። እና ከነሙሉ መብቱ ነው። የሚፈልገው እንዲናገር፣ የማይፈልገው ዝም እንዲል፣ ከፈለገ ራሱ ይናገር። ሰውን አስገድዶ ግን የማይፈልግ ነገር ውስጥ አይከትም። እና እግዚአብሔር በሕይወታችን ሳራ የብዙ ጥያቄ በዛ፣ ግን እግዚአብሔር ጠብቅኛል። ወገኖቼ ይሄ የመጠበቅ ጊዜ በጣም ከባድ ነው። አሁን ብዙ ሰው በዚህ ውስጥ ነው የሚፈተነው። ጸሎት ይጸልይና የመጠበቅ ጊዜ በጣም ከእግዚአብሔር የሚያጣላን፣ ሃይማኖት የሚያስቀይረን፣ ማተብ የሚያስበጥሰን፣ ጠንቋይ ጋር የሚያስኬደን፣ እግዚአብሔር የለም የሚያስብለው፣ ራሱን እንዲያጠፋ የሚያደርገው ይቺ የመጠበቅ ሰዓት ናት። ይስሐቅ የለም ከአጋር እስማኤልን ውለድ፣ የሰይጣን ሹክ እስከ ዛሬ የእስራኤል ጠላት በጥባጭ ሆነው ያሉት እና ሐማስ እንግዲህ እስማኤላውያን የእግዚአብሔር ሕዝብ ጠላቶች እነሱ ሊወለዱ የቻሉ እግዚአብሔር ባልፈቀደው መንገድ። እግዚአብሔር አብርሃምን በስተርጅና እንደሚወልድ ቀጠሮ ይዟል። D ላይ መልስ ያልሆነ መልስ አከበቡ እንጂ E ላይ የእግዚአብሔር መልስ ነበር። ይስሐቅ የለምና ተስፋ ቁረጪ፣ አብርሃም ተስፋ ቁረጥ፣ ከገረድ ውለድ ያለ ሰይጣን ይስሐቅ ተወልዶ ከእግዚአብሔር ለእግዚአብሔር ሲሰጥ አይቶ ለዘላለም ነው ዝም ያለው። ሳሙኤል የለምና አልቅሺ፣ አንቢ፣ ተስፋ ቁረጪ፣ እንደ ሰከረ ሰው ብቻሽን አውሪ፣ ካህኑ ኤሊ ሰክረሻል እስኪላት ድረስ የለም ያለ ጠላት ሲወለድ አፍሯል። ክርስቶስ ሞቷል፣ ትንሣኤ የሚባል የለም። ደቀ መዛሙርት ተበተኑ። በአይሁድ ሸንጎ የተወራው ወሬ ከባድ ነው። ጭልምልም ብሏል። ደቀ መዛሙርት ተበትነዋል። ከእጁ የበላ የጠጣ አንጥፎ ጎዝጉዞ ተራመድ ያለው ንገስብን ንገስልን ሆሳዕና በአርያም ያለ ሕዝብ ተበትኗል። የፈወሰው ሕዝብ ጠላት ሆኖ ተነስቷል። እጁ እስኪቃጠል ያጨበጨበ ሕዝብ ዛሬ ይሰቀል ይሰቀል ብሎ ሰቅሎታል። ማንም የለም። ክርስቶስ ወድቆ እየተነሳ ቀራንዮ ሄዷል። ወዳጅ የሚባል ተበትኗል። ወዳጅም ጠላት ሆኗል። ሞት ሞት የሚሸት ጊዜ፣ ሰማይ ድፍት ያለበት ጊዜ፣ ወዳጅ የሌለበት እንኳን ጠላት ወዳጅ ጠላት በሆነበት ጊዜ ደቀ መዛሙርቱ ጆሮ ላይ ክርስቶስ የለም። መቃብሩ ታትሟል፣ አይነሳም። አቤት ጠላት በዛ ሰዓት እውነት ተቀብራ እውነት ተሰቅላ፣ ግን ያቺ ጊዜ ስታልፍ እሁድ በእኩለ ሌሊት ክርስቶስ ሞትን ድል አድርጎ ሲነሳ ሞቷልና ትንሣኤ የለም ብሎ ሲያጨበጭብ ሲጨፍር የነበረ ጠላት ለዘላለም አፍሯል። ወገኖች እቺ የመጠበቅ ጊዜ በስቅለትና በትንሣኤ መካከል ያለችው ጊዜ የሰው ልጆችን ትፈትናለች። እግዚአብሔር በዚህ ውስጥ ነው ስራ የሚሰራው። እግዚአብሔር በዚህ ውስጥ ነው የሚናገረው። እሱን የሚጠብቅ ሰው ነው የሚከብረው። ያስጠብቃል እግዚአብሔር። መጨረሻ ላይ ግን ድል አለ። ከመጠበቅ በኋላ ይስሐቅ አለ።
ከመጠበቅ በኋላ ሳሙኤል አለ። ከመጠበቅ በኋላ ዮሐንስ ይወለዳል። መልአኩ ሊያበስረው በቤተ መቅደስ ይገለጣል። ከዕጣኑ ጢስ መሃል ብቅ ይላል። ልጁ ስሙን ዮሐንስ ትለዋለህ ይላል። እሱም ብዙዎችን ወደ ጽድቅ የሚመልስ የግመል ጠጉር ለብሶ በበረሃ ንስሐ ግቡ የሚል የነቢያት መጨረሻ የአዲስ ኪዳን ደግሞ የሰባኪዎች መጀመሪያ ሆኖ የሐዋርያት መጀመሪያ የነቢያት መደምደሚያ በመካከል ሆኖ ይነሳል። ባሪያ ሆኖ ሳለ አምላኩን ያጠምቃል። ለዚህ ክብር ይታደላል። ዮርዳኖስ ስትዘል፣ ውሃዎች ሲፈሉ፣ ሰማይ ሲከፈት፣ ምስጢረ ሥላሴ ሲገለጥ ይመለከታል። ይሄ ልጅ ይወለዳል። ይሄ የእግዚአብሔር ቃል ነው። እንደ ቃና ዘገሊላ የማይጣፍጠው ሕይወት መጀመሪያ ይመጣል። የሚጣፍጠው ኋላ ላይ ይሰጣል። ዓለም ይገረምበታል። ብዙ ታሪክ የሰሩ ሰዎች ኋላ ላይ የሚመጡ ናቸው። ቀዳማዊ ኃይለ ሥላሴ ለእናታቸው ዘጠነኛ ልጅ ናቸው። የመጀመሪያው ሞቷል ከወይዘሮ ሽመቤት፣ ሁለተኛው ሞቷል። ሰው 8 ጊዜ ያስወርዳል። 8 ጊዜ ልጅ ሆነ ሲባል ይሞታል። ተስፋ አለመቁረጣቸው ዘጠነኛ ላይ ነው ጃንሆይ የተወለዱት። 10ኛ ወንድም አገኙ ሲባል እናቲቱንም ይዟቸው ሞተ። ከዛ መሀል ነው እግዚአብሔር ታሪክ ሰሪ ሰው የወለደው። 56 ዓመት ኢትዮጵያን ቀጥ አድርጎ ቤተ መንግስትን ከቤተ ክህነት ገዳማቱን እየገደሙ አድባራቱን እየገነቡ ጳጳሳቱን እያከበሩ ሊቃውንቱን ቦታ እየሰጡ በጀት እየበጀቱ ትልልቅ የክርስትና አሻራዎች የዛሬን አድርገው በገፍና በሰፊው እንድንይዝ ቦታችን አስከብረው እኛን ያስከበሩ የ86 ዓመቱ ታላቅ አባት ከዛ ውስጥ ነው የወጡት። ታሪክ ሰሪዎች ከሞተ ማህፀን ይወጣሉ። ወገኖች እግዚአብሔርን ስራ ዝም ብሎ ማየት ነው። ጠብቁ ይላል እግዚአብሔር። እንጠብቀው። መጠበቅ እግዚአብሔር ያስጠብቆ ይሰጣል። ሶስተኛ ስንጸልይ እግዚአብሔር አይሆንም ይላል። ይሄ የለመንሽኝ ነገር ሞት ነው። ነገን ሳይልሽ የጠየቅሽው ሞት ነው፣ ሞት ነው። የያዕቆብና የዮሐንስ እናት ምንድን ነው ያለችው? አንዱን ልጄን በቀኝ አንዱን ልጄን በግራ ስትነግስ ሹምልኝ፣ ግራ አዝማች ቀኝ አዝማች አድርግልኝ። በምድር የሚነግስ መሰላት። የእሷ ልመና ምድራዊ ሹመት ነው። የክርስቶስ ንግስና በቀራንዮ አደባባይ ከሰማይ ዝቅ ከምድር ከፍ ብሎ ዲያብሎስን ወደ ጨለማ መቃብር ማውረድ ነው። እኛን ወደ ሰገነት ማውጣት ነው። አንዱ ልጅ የምትለምኑትን አታውቁም ማለት። በምድር ዝም ብዬ ፓርቲ አቋቁሜ በሞንታርቦና በፖስተር እየቀሰቀስኩ ሹሙኝ ስልጣን ይዤ 8 ዓመት እንደነ ኦባማ እንደነ ትራምፕ 8 ዓመት ተንገዳግጄ የምወድቅ አይነት አድርጋችሁት ነው። የምትለምኑትን አታውቁም፣ የምትለምኙን አታውቂም። ምን ማለት ይንገሱ ማለት እንደ ፈያታዊ ዘየማንና እንደ ፈያታዊ ጸጋ እንደ ጥጦስና እንደ ዳክስ በቀኝና በግራ ይሰቀሉ ብላ ነው የለመነችው። ከለከላት። የማይጠቅመንን ነገር እግዚአብሔር እምቢ ነው የሚለው። የማይጠቅመን ነገር ከሆነ የምትወልጂው ልጅ ፍርድ ቤት የሚያዞርሽ በማህፀኔ ምነው ውሃ ሆኖ በቀረ ብለሽ የምታዝኚበት ከሆነ እግዚአብሔር ይከለክልሻል። በክፉ ነገር ውስጥ እግዚአብሔር ለልጆቹ የሚጠቅም ከሆነ አይከለክልም። እናት ልጇን ታቅፋ እኮ እሳት ካልሰጠሽኝ ብሎ የሚያለቅስ ልጅ አለ። ለራሱ ጥቅም ያለቅሳታል እንጂ አትሰጠውም። የተከለከለው ለጥቅሙ ነው። ያለቀሰው ለጥቅሙ ነው። ብዙ ያለቀስንባቸው ያልተመለሱ የሚመስሉ ነገሮች በእግዚአብሔር ተመልሰዋል። በእግዚአብሔር ተመልሰዋል። በግድ እግዚአብሔር የከለከለን አምጣ አንበለው። እንደዚህ በእንደዚህ አይነት መንገድ የመጡ ነገሮችም አደጋ ይዘው ሲመጡ ነው ያየነው። ሰውየው ሆቴል ውስጥ በርገር አዘና ከጓደኞቹ ጋር። በጣም ኦርቶዶክስ ነው፣ ጎበዝ ነው፣ ይጸልያል። ጓደኞቹ ደግሞ እግዚአብሔር የለም ባዮች ናቸው። እና ቁርስ ቀርቦ እሱ አባታችን ሆይ ወደ ላይ እያየ ነው የሚጸልየው። ወደ ላይ ነው የሚታየው ሲጸለይ። ያስተማረንም እንደዛ ነው። አጠገባችን ካየን እንደክማለን። ከሰው ላይ ያለቀው ነገር እግዚአብሔር ጋር ስላለ ነው ወደ ላይ የምናየው። አጠገባችን መልስ ሰጪ የለም፣ መልሱ ከእግዚአብሔር ነው። ስለዚህ ወደ ላይ ነው የምናየው። ባል ጋር የለም፣ ልጅ ጋር የለም፣ ጓደኛ ጋር የለም። ተስፋችን ከሰው አልቋል። ያላለቀው እግዚአብሔር ነው። የተቆረጠውን መቀጠል ወደሚችለው ወደ እግዚአብሔር ነው የምናየው። ወደ ጉድጓድ ወደ መቃብር የምናይበት ምንም ምክንያት የለም። እና ይጸልያል። ሲጸልይ እነዛ ብሎ ይበላሉ። ፍየል መጣና ለማዳ ፍየል ከነ ሰሃኗ በርገሩን ይዞበት ወጣ። ሲነቃ በርገሩ የለም። ሲጸልይ ሲጨርስ ያንተ ጸሎት በርገርህን እንኳን ማዳን የማይችል ነው እንዲህ ያንተ አባታችን አለ። ተው ነገር ለበጎ ነው። ቁርሴን ሲቀማ እንግዲህ እግዚአብሔር ዓላማ አለው። የኔ ጸሎት ቁርሴን መከልከል ከሆነ እኔን ማስራብ ከሆነ አየዋለሁ፣ ባይሆን እቃዋን ላምጣ ብሎ ፍየሉን ተከትሎ ሲወጣ ያ ቤት ተደረመሰ። እዛ ውስጥ ያሉት ሁሉ አለቁ። እግዚአብሔር ይህን ሰው ለማዳን ቁርሱን መከልከል ነበረበት። በሕይወታችን ውስጥ እግዚአብሔር እየቀደመ የሚያጥራቸው ነገሮች አሉ፣ የሚከለክላቸው ነገሮች አሉ። እኛ ደግሞ ካልሰጠን ያ ነገር ካልሆነ ብለን ከእግዚአብሔር ጋር ሙግት እንገጥማለን። ኢዮብ ምንድን ነው ያለው? በመንገዱ ለሚሄዱት እንደ ሐሳቡ ለተጠሩት ነገር ሁሉ ለበጎ እንደሆነ አውቃለሁ። ነገር ለበጎ የሚባለው እዚህ ጋር ነው ወገኖቼ። የሚጠቅመን ነገር ከሆነ እግዚአብሔር ከኛ በላይ ለኛ ያስባል። የማይጠቅመን ነገር ከሆነ ነገን ካየልን እግዚአብሔር በሚከለክለን ነገር ውስጥ ችግር የለም። ልጅ ነው እምቢ ሊል ይችላል እግዚአብሔር። ደግሞም የወላድ መካን የሆኑ ስንት አሉ። ልጅ ሳይሆን የተባረከ ልጅ ነው የሚያስፈልገው። ካልወለደች ፍታት በቅሎ ናት የሚል ቤተሰብ ደግሞ ያሳፍራል። እሷ እንደ ኩበት ጠፍጥፋ አሰራው። ስላሴ ካልሰጠ ከእግዚአብሔር ጋር ጠብ። ሰውየው እግዚአብሔር ምን ሰራ እንጂ ስንት ወለድክ አይልም። በግርባታ አይደለም። ከሰጠ ሰጠ፣ ተመስገን። ካልሰጠህም ዓላማ የሚያስቀይር፣ ጎጆ የሚያፈርስ፣ ትዳር የሚያፈርስ፣ ቃል ኪዳን የሚያሳጥር ምንም ነገር የለም። ልጅ ለመውለድ ብቻ አይደለም የምናገባው። ከሶስቱ ዓላማዎች አንዱ ቢሆንም መከነች፣ ከሳች፣ ጠቆረች ያልፈታትም ነው ቃል ኪዳን ስገባ። ሰውየው አገባ። የመጀመሪያ ሴት ልጅ ወለደ፣ ተመስገን አለ። ሁለተኛ ወንድ እፈልጋለሁ አለ። እግዚአብሔር ሴት ሰጠው። ሶስተኛ አሁን ወንድ በሆነልኝ ሲል በመጽነሷ እንኳን ማመስገን ነበረበት። ከአባቱ ወገብ እግዚአብሔር የዘር ፈሳሽ ወስዶ አርግቶ ደሙ ላይ አጥንት ሰክቶ ተስዕሎ ተመልክ ሰጥቶ እጅን በእጅ ቦታ እግርን በእግር ቦታ ሳያሳስት ስላሴ ሰራው ልብን በልብ ቦታ ጥርስን በጥርስ አፍንጫን በአፍንጫ ሳያስተካክል ሰው አድርጎ ለፈጠረው ነገር መገረም ምስጋና ሲገባ ወንድ አልሆነም ሴት አልሆነም። ጥሩ ሶስተኛ ሴት፣ አራተኛ ሴት፣ አምስተኛ ሲጠብቅ ሴት ምን አድርጌው ነው መድኃኒዓለም አለ። አንዳንድ ሰው የሚያማርበትን እኮ ያውቃል። እናቱ ውሃ የሄደችበትና የሞተችበት እኩል ያለቅሳሉ አሉ። ምን አድርጌው ነው አለ። የእኔ ሚስት ወንድ የመውለድ ጸጋ ስለሌላት ወንድ የምትወልድ ሌላ ሴት ብሎ ሄዶ አገባ። እንዴት እንደሆነ አይታወቅም። ብቻ ወለደ ወንድ ልጅ። አምስቱ ወደዛ ከሚሄዱ አንዱ ወደዚህ ይምጣ ተባለና በእርቅ ወደ ድሮ ሚስቱ ተመልሶ ሕግ አፍርሶ ወደ ሕግ ተመለሰ። ይሄ ልጅ ከአምስቱ ጋር አብሮ ማደግ ጀመረ። አምስቱ ተምረው አቤት ትምህርታቸው መቼ አንዷ ጀርመን፣ አንዷ እንግሊዝ፣ አንዷ ደቡብ አፍሪካ፣ አንዷ የሆነ ሀገር በትምህርት ሄደው ትልልቅ ቦታ ላይ ናቸው። አባታቸውን እንዴት እንደሚንከባከቡት እናታቸው ለአባታቸው ወርቅ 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 የሆነ ኮቦርታ ሲልኩ ይሄ መጨረሻ ላይ የተወለደ ደግሞ የጨሰ እሳት ላይ ዱርዬ ነው፣ ጆሮ ጆሮን እያለ ይጠጣበታል ካቦርቱ። አባትየው በዚህ ተበሳጭቶ ደም ግፊት፣ ይሄ ጉበት ምናምን ያልያዘው መሰለኝ እያማር በአምስቱ ተመስገን ከማለት ይልቅ በዚህ እየተበሳጨ ጤናውን አጥቶ ሰላሙን አጥቶ እንዳማረረ ወደ መቃብር ሄደ። ሽበቱ ወገኖች፣ አሜን ብለን የማንቀበለው ነገር ሁሉ አደጋ አለው። እግዚአብሔር በሰጠን ነገር አሜን ካለ አደጋ አለው። ጸሎት በእንደዚህ አይነት መንገድ እሺ ጠብቀኝ አይሆንም። መከልከል ውስጥ ጥሩ ነገር አለ። መከልከል ውስጥ ጥቅም አለ። አንዲት እህት ትዝ ይለኛል፣ አንድ ጊዜ ቦንጋ ሂዱ አለች። የምታውቁት ሀገር ካላችሁ ዱባይ ነው ያለችው። ሰው ቤት መከራ አይታ ሰርታ ያደገችበት ደብር ላይ ጉባኤ አዘጋጀች። ምህረት አብ ከአንተ ጋር ሶስት አስተማሪ ይዘህ ሁለት ዘማሪ አድርገህ መሰንቆ ክራር የሚደረድር አድርገህ ይዘህ ሂድ። አቡነ እስጢፋኖስ ጉዳዩን ያውቃሉ። ከባድ መናፍቃን እዛ ቦታ የጀመሩት አለ። እኔ ነኝ ስፖንሰሩ። ነፍስ እንዲድን ምክንያት ሆነችና ነገረች። ነዳጁን እንትኑን ይሄ የምትሄዱበትን ትራንስፖርቱን የምታርፉበት ሁሉ ፖስተሩን ማስታወቂያዎች እያለ በእሷ ምክንያት የሚድን ነፍስ አለ። ቢያንስ አምስት ስድስት ሰው ጉባኤ ላይ አለ። እሷን እንግዲህ ምክንያት ልዝ ይሄ መታደል። እሺ አልኩና ሁለት አገልጋዮች ይዤ የዛሬ 9 ዓመት 10 ዓመት አውቶቡስ ተራ ተሳፈርን። አምስት ነን። ልክ ወልቂጤ ሳንደርስ መኪናው ተበላሸ። አውቶቡስ ቢጎረጎር የለም ቢጎረጎር የለም። እነሱ የደረሳችሁ እያሉ ይደውላሉ። ቢጎረጎር እንዴት እናድርግ? ገና ጅማ አድረን እንደገና ሁለተኛ ቀን ጉዞ አለብን። ሾፌሩን ከሁሉ ቀድሜ ንስሐ ገብቼበታል የተሳደብኩት። ድሮም እናንተ ለገንዘብ እንጂ ለዚህ መኪናውን service አታስደርጉ ወይ። አንድ አባት ከጎን ብሎ ዳዊት ደግማል። ተው በረታም ነገር ለበጎ ነው። ምን ታውቃለህ እግዚአብሔር የሚል አይ ይሄ ለበጎ እዚህ ላይ አይሰራም አልኩ። በድፍረት ተናገርኩ። እኔ የማስበው እዛ ዋል ሌላ መኪና ተቀይሮ መኪናውን ሳይሰራ በሌላ ጉዞ ጀመር። ሌላ ሰው ጅማ ገብቷል። እኛ ከምሽቱ 2 ሰዓት ግቤ በረሃ ላይ ነው። ግቤ በረሃ ስንደርስ ወታደር ታጥቆ ታጥቆ ፈሶላቸዋል። ምን ጉድ ነው? ሁሉም መስኮቱ አንገቱን እያወጣ ብቅ ሰላም ነው ሰላም። እኔም እንዳልኩ ሰላም ነው ሰላም። ምን ሰላም አለ አላሉ። ምን ነው ከእናንተ ቀድሞ ጠዋት የመጡትን ሽፍቶች አቁመው ዘረፏቸው፣ የሌላቸውን ገረፏቸው። አሃ እኔ ብረታ ቢያዙ ልቀቁኝ አልኩ። ሂጄ ካልተገረፍኩ ብዬ ተመልከቱ ወገኖች፣ እግዚአብሔር ስለኛ ጽድቅ እኮ አይደለም፣ ስለ እኔ ጽድቅ ስለ አይደለም። እግዚአብሔር በማዘግየት ውስጥ ያን ምስኪን ሕዝብ ስላሰበው በጤና ዘግይታችሁም ቢሆን በጤና ድረሱና ቆማችሁ አገልግሉ ሲለን ነበር እግዚአብሔር። በማዘግየት ውስጥ በመከልከል ውስጥ እግዚአብሔር የሆነ ነገር ውስጥ ምክንያት እያደረገ በህይወታችን ዙሪያችን እያጠረ ነገሮችን ውብ ያደርጋቸዋል፣ ውብ ያደርጋቸዋል። ስለዚህ እግዚአብሔር እሺ ቢል መልስ ነው ስንጸልይ እንደ ፈቃዱ እንደ ፈቃዱ፣ እምቢ ቢል መልስ ነው እንደ ፈቃዱ፣ ጠብቀኝ ቢል መልስ ነው እንደ ፈቃዱ ነው መጸለይ። እንደ ፈቃዱ እንድንጸልይ ይርዳል። ሌላው ህፃናት አምስተኛ አባታቸውን በአትኩሮት ያሉ ሲናገር አተኩረው ነው። ህፃናት አትጨቃጨቁ እንዲያትበሉ ነጭ ወረቀት ነው ይጽፋል አይኖራቸው። ዛሬ ያዩትን አቅም ሲያገኙ ያደርጉታል። እንዳይመስላችሁ፣ የማያውቁ እንዳይመስላችሁ። እያንዳንዱ ነገር save ነው የሚያደርጉት። አቅም ያገኙ ቀን ቅዳሴ ካዩ ለመቀደስ፣ እርቅ ካዩ ለማስታረቅ፣ ከበሮ መምታት ካዩ ከበሮ ለመምታት፣ ያንን ነው በህይወታቸው ጥሩ ድራማ ሰሪ ካዩ ያንን ነው የሚያሳድጉት ውስጣቸው። እና በልጅነት በጣም ከባድ። ካቶሊኮች ምን ይላሉ? እስከ 7 ዓመት ልጃቸውን ስጡ፣ ከ7 ዓመት በኋላ እንመልስላቸዋለን። አንድ ጊዜ አይምሮውን ከሰረቁት መሰረቱን ከሰሩት መሰረቱ ላይ ነው ጣራው ግድግዳው አይጨንቁም። እና መሰረት ወሳኝ ነው። ስለዚህ ህፃናት አባታቸውን በአተኩረው ሁሉ ነገር ነው የሚለውን በደንብ አይና ነው የሚያዩ ይሰማሉ። እንደዚሁም ሁሉ ክርስቲያን ጸልይ በአትኩሮት ይጸልይ። የምንወደው እንኳን ቤተሰብ እናት አባት ወይ ፍቅረኛ እንኳን ብትኖር እንዴት ተመስጠን አይናችን እንዲያርገን በደረት ተኝተን እንባችን የምናለቅስበት የለም። ለወዳጆቻችን እንኳን እግዚአብሔርን ከወዳጅ በላይ ቀርቶ እንደ ወዳጅ እንኳን ዛሬ መጸለይ አልቻልንም። ተመስጠን ከልባችን እግዚአብሔር እያሰብን በቃ እሱን እንደማናገር ከእሱ ጋር መነጋገር መመሰጥ። አንድ አባታችን ላይ እስክንጨርስ ስንት ሀሳብ እንደምናስብ እንዴት እንደሚረዝምብን፣ ስንት ቦታ ቀልባችን እንደሚበተን እናውቀዋለን ሁላችን። ስለዚህ ስንጸልይ በተመስጦ አፄ ቴዎድሮስ አቡነ ዘበሰማያትን ምንም ሳያስብ ለጸለየ በቅሎዬን እሸልማለሁ ሲሉ ከሕዝብ መሀል እኔ እችላለሁ ብሎ አንዱ እጅ አወጣ። ጸለየ ጸለየ፣ ሳያስብ ጨረሰ። አልዋሸም። በሉ በቅሎ የሰጠው ሲባል ግን ጃንሆይ እግዚአብሔር ፊት እንዳልዋሽ አንድ ነገር ዋሽቻለሁ። ምን? አንድ ነገር አስቤያለሁ። ምን? እንደው በቅሎዋን የሚሰጡኝ ሌጣዋን ነው ከነ ኮርቻዋ ነው ብዬ ሀሳብ መጥቶብኛል። በትንሽ ነገር የሰው ሀሳብ ሊወሰድ ይችላል። እና በአትኩሮት ከእግዚአብሔር ጋር መነጋገር ነው ጸሎት። በአትኩሮት ከእግዚአብሔር ጋር፣ ከፈጣሪ ጋር፣ ከአምላክ ጋር መነጋገር። ስለዚህ ስንጸልይ እነዚህን አምስት ነገሮች ለጊዜው ብዙ በርካታ ናቸው። እነዚህን ግን በቋሚነት አካተን ልንጸልይ እግዚአብሔር የሚፈልገው ጸሎት እነዚህ ናቸውና እነዚህን አካተን ልንጸልይ ያስፈልጋል። ቀሪዎችን ደግሞ ሌላ ጊዜ እናያለን። ያስተማረን የመከረን እግዚአብሔር አምላካችን የተመሰገነ ይሁን።
ቃለ ሕይወት ያሰማልን።
አንድ መዝሙር እንዘምራለን።